ሰላም ጤና ይስጥልን፣ እንደምናላችሁ ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንኳን ወደ ቻናላችን በድጋሚ ሰላም መጣችሁ። በዚህ መረጃ ሰዓትም እንደተለመደው አዳዲስ ሰበር መረጃዎች እንዲሁም ከተለያዩ ምንጮች የተሰሙ የተረጋገጡ መረጃዎችን ልናደርሳችሁ በሰዓታችን ተገኝተናል። ከወዲሁ እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝን በዚህ መረጃ ሰዓት ከምናደርሳችሁ መረጃዎች መካከል በቅድሚያ ዋና ዋናዎችን የምናስቀድም ይሆናል። ከሌላው በመሆኑም አድማጮቻችሁ ሁላችሁም like በማድረግ እንዲሁም share በማድረግ ይህንን ቪዲዮ እንድትቀጥሉ አብራችሁ እንድትቆዩ በአክብሮት እየጋበዝን በዚህ መረጃ ሰዓት ከምናደርሳችሁ መረጃዎች መካከል በቀጥታ ዋና ዋናዎቹን እንደሚከተለው የምናስቀድም ይሆናል። በዚህም የምናገኘው የጁንታው የህወሓት ቡድን ከዚህ ቀደም በኢትዮጵያ ጀግናው መከላከያ ሰራዊታችን ሰሜን እዝ ላይ ትንኮሳን ፈጽሞ ጦርነት ከተቀሰቀሰበት ጊዜ አንስቶ የተለያዩ ሁኔታዎችን ሰምተናል። አሰቃቂ ድርጊቶችንም እንዲሁ ሰምተናል። በቅርቡ የሰማነው ደግሞ በሰሜን ወሎ የተፈናቀሉ ወገኖቻችን ነው። ሆኖም ግን ጁንታው የህወሓት ቡድን በሰሜን ወሎ እንዲሁም በተለያዩ ወሎ አካባቢዎችና ደቡብ ጎንደር አካባቢ የተለያዩ ጥቃቶችን ማድረሱ የሚታወቅ ነው። ሆኖም ግን የኢትዮጵያ ጀግናው መከላከያ ሰራዊታችን ጁንታ የህወሓት ቡድን በአማራና በተለያዩ አፋር አንዳንድ አካባቢዎች ሰርጎ በሚገባበት ሰዓት መከላከያ ሰራዊቱ በምስራቁ የሀገራችን ክፍል እንዲሁም በምዕራቡ የሀገራችን ክፍል ቆርጦ ወደ ሰሜኑ የትግራይ ክፍል በተለይም ወደ መቀለ አካባቢ መትመሙ ከተለያየ መረጃ ምንጮች ወታደራዊ ምንጮችም ጭምር ሲሰማ ነበረ። በመሆኑም አሁን የደረሰን ሰበር መረጃ እንደሚያመለክተው የኢትዮጵያ ጀግናው መከላከያ ሰራዊታችን ወደ መቀለ አቅራቢያ እንደደረሰ ጥብቅ መደመጥ ያለበት ሰበር መረጃ ደርሶናል። ሙሉ ዝርዝር መረጃውን የምናደርሳችሁ የምናሰማችሁ ይሆናል። ይህ በእንዲህ እንዳለ በሌላው መረጃችን ደግሞ የሱዳን መንግስት እንዲሁም የኢትዮጵያ ወታደሮች ከፍተኛ የሆነ ጦርነት ውስጥ መግባታቸው ተሰምቷል። የሱዳን መንግስትም የኢትዮጵያ ወታደሮች በአወዛጋቢ አዋሳኝ ድንበር ላይ ወይም አካባቢ ጥቃት ሰነዘሩብኝ ሲል መክሰሱ የሚታወስ ነው። ከሱዳን ጦር የወጣው መግለጫ እንደሚያመለክተውም ከኢትዮጵያ በኩል የተሰነዘረውን ጥቃት መመከት መቻሉም አመልክቷል። ከዚህ ጋር በተያያዘ በቦታው አሁን ላይ ከባድ የሆነ ጦርነት እንዳለም የተለያዩ ዓለም አቀፍ ሚዲያዎች እየዘገቡት ይገኛሉ። የተተረጎሙ መረጃዎችን ጭምር ለእናንተ አድማጭ ተመልካቾቻችን የምናደርሳችሁ ይሆናል። እንዲሁም በዛሬው ዕለት በአንዳንድ የማህበራዊ ትስስር ገጾች በጅማ ኤርፖርት ፍንዳታ እንደደረሰና በረራም እንደቆመ የሚናፈሱ መረጃዎች አሉ። እውነታው ምን ይመስላል? ከቦታው እንዲሁም ከኢትዮጵያ አየር መንገድ የደረሰንን ሌላኛው መረጃችንን እንዲሁ የምናደርሳችሁ የምናሰማችሁ ይሆናል። ኢትዮጵያ የግብጽና የአየርላንድ ኤምባሲዎችን መዝጋቷም ተሰምቷል። በምን ምክንያት ዘጋች? እንመለከተዋለን። ኢትዮጵያና ኤርትራ ሙሽሮች 10,000 ዶላር ወይም በኢትዮጵያ ገንዘብ አሁን ባለው ምንዛሬ ወደ ግማሽ ሚሊዮን የኢትዮጵያ ብር የሚጠጋ ገንዘብን በሰርጋቸው ቀንሰው ወይም ሰርጋቸውን ትተው ለተፈናቀሉ ወገኖቻችን መለገሳቸውም ተሰምቷል። ይህንንም ይዘነዋል። አድማጮቻችን እስከ ፍጻሜ ሲቆዩ እነዚህና ሌሎች መደመጥ ያለባቸው እናንተ አድማጮቻችንን ይመጥናሉ ብለን ያሰብናቸው መረጃዎች የምናሰማቸው የምናደርሳቸው ይሆናል። ከእናንተ የሚጠበቀው በመግቢያችን ላይ እንዳልናችሁ ይህ ቪዲዮ እስኪያልቅ ድረስ አብራችሁ መቆየት ነው። በዚህም ሰበር መረጃዎችን በየመሃሉ እያደረስናችሁ ዝርዝር መረጃዎቹን ሙሉ የምናሰማቸው የምናደርሳችሁ ይሆናል። አድማጮቻችን ከዚህ ቀደም እንዳልናችሁ በቴሌግራም ገጻችን ፈጣን መረጃዎችን እያደረስናችሁ ይገኛል። የቴሌግራም ገጻችንን የ comment የመጀመሪያው ቦታ ላይ ወይም የመጀመሪያው comment ላይ link ኡን ወይም ማስፈንጠሪያውን ታገኙታላችሁ። በመጫን ወደ ቴሌግራም ቀጥታ ይወስዳችኋል። በዚህም የቴሌግራም ገጻችንን join እንድታደርጉ በአክብሮት እንጠይቃለን። እንዲሁም description ላይም እንዲሁ link ኡን ታገኙታላችሁ ወይም ማስፈንጠሪያውን ታገኙታላችሁ። በዛሬው ደግሞ አሁን ከደቂቃዎች በፊት የተለያዩ የተደመሰሱ የጁንታ ህወሓት ቡድን ከፍተኛ አመራሮችም ጭምር ፎቶ ተለቋል። እዛ ላይ በመግባት መመልከት ማየት ትችላላችሁ። መረጃዎችን እስከ ማስረጃዎቹም እዛ ላይ እናደርሳችኋለን ማለት ነው። ሆኖም ግን join ማድረጋችሁን እንዳትረሱ አድማጮቻችን። የቴሌግራም ገጻችን በመከታተል ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ወደ ዝርዝር ወደምንመለከተው ወደ ቀዳሚው መረጃችን የምንሻገር ይሆናል። በዚህም የምናገኘው የኢትዮጵያና የሱዳን ድንበር ውዝግብ ነው። አልፎም አሁን ወደ ጦርነት መግባታቸውም ተሰምቷል። ዓለም አቀፍ ሚዲያዎችን በከፍተኛ ሁኔታ ይህን ጉዳይ እያራገቡት እንዲሁም እያናፈሱት ይገኛሉ። የሱዳን መንግስት የኢትዮጵያ ወታደሮች በአወዛጋቢ አዋሳኝ የድንበር አካባቢ ጥቃት ሰነዘሩብኝ ሲል መክሰሱ የሚታወስ ነው። ከሱዳን ጦር የወጣው መግለጫ ከኢትዮጵያ በኩል የተሰነዘረውን ጥቃት መመከት መቻሉን አመልክቷል። ኢትዮጵያ ወይም የኢትዮጵያ መንግስት ከሱዳን በኩል ለቀረበበት ክስ እስካሁን በይፋ የሰጠው ምላሽም የለም። የሱዳን ጦር ተሰነዘረብኝ ላለው ጥቃት ባወጣው መግለጫ ላይ እንዳብራራውም ክስተቱ ያጋጠመው ኡማ ናራኪት ተብሎ በሚጠራው አካባቢ ነው ብሏል። የሱዳን ሉዓላዊ ምክር ቤት ሊቀመንበርና ጦር አዛዥ ጀነራል አብዱል ፈታህ አልቡርሃን ከኢትዮጵያ በኩል ጥቃት የተሰነዘረብን ቅዳሜ ዕለት ነበር ሲሉ ለጋዜጠኞች ተናግረዋል። ጀነራሉ በቅርቡ ሱዳን ውስጥ ተሞክሮ ከሸፈ የተባለውን መፈንቅለ መንግስት በማስታወስ ክስተቱ ጦሩን ሱዳን እየጠበቀ መሆኑን ያሳያልን ብለዋል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን ያለው ነገር ምንም ባይኖርም አልጀዚራ የኢትዮጵያ ባለስልጣናትን በመጥቀስ እንደዘገበው በሱዳን ድንበር አካባቢ የኢትዮጵያ ጦር ምንም አይነት እንቅስቃሴ አላደረገም የተባለው ጥቃትንም አልፈጸመም። በተመሳሳይም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ባደረጉት ንግግር መንግስታቸው በሁለቱ ሀገራት መካከል በድንበር ይገባኛል ምክንያት የተከሰተውን አለመግባባት በዲፕሎማሲያዊ መንገድ ለመፍታት ዝግጁ መሆኑን ተናግረዋል። አቶ ደመቀ በመንግስታቱ ድርጅት ስብሰባ ላይ ባደረጉት ንግግርም የኢትዮጵያ ግዛት በወረራ ስር መሆኑና አሁንም ኢትዮጵያ ለሰላማዊ መፍትሄ በሯን ክፍት መሆኑን ገልጸዋል። ኢትዮጵያ ችግር ውስጥ በነበረችበት ወቅት ጎረቤት ሀገር ዓለም አቀፍ ሕግን በመጣስ ግዛታችንን የወረሩ ሲሆን ይህ ወረራ እስከዛሬ ድረስ ቀጥሏል። ኢትዮጵያ ይህንን ችግር ለመፍታት ዲፕሎማሲያዊ መፍትሄ ሀሳቦችን ለመቀበል ዝግጁ ናት ማለታቸው እንዲህ የሚታወስ ነው። ከዚህ ቀደም የሱዳን ጦር ኢትዮጵያ ልትወረን ነው ማለቱ የሚታወስ ነው። አድማጮቻችን፣ በዚህም እንዲሁ ከዚህ ቀደም እንዳደረስናቸው የኢትዮጵያ መከላከያ ሰራዊት በአልፋሽጋ ኩብራ በኩል ወደ ሱዳን ለመግባት ሙከራ እያደረገ እንደነበረና ሱዳን ያለውን የፖለቲካ አለመረጋጋት ሊጠቀምበት ከፍተኛ ዝግጅት ማድረጉንም እንዲሁ ወይም ማድረግ ከጀመረ ዋል አደር ማለቱንም እንዲሁ አደርሰናችሁ ነበር። የምስራቅ ሱዳን ገዢዎች ወደ ካርቱም የሚጎርፈው የነዳጅ ቱቦ ማስተላለፊያ እንዲሁ ከትላንት በስቲያ ዘግተውት ነበረ። አዲስ እስካሁን ታይቶ የማይታወቅ ሰንደቅ ዓላማም ሰቅለው ምስራቅ ሱዳን ሉዓላዊ አገር የሚል ጽሁፍና ድምጽም እንዲሁ ተስተጋብቷል። ትላንትና ከትላንት በስቲያ የጎሳው መሪ የህዝብ እንደራሴዎችን ሰብስቦ የሱዳን መሪዎች ጥያቄን የማይቀበሉ ከሆነ ለማይቀረው ትግል ተዘጋጁ፣ THS ለቡርሃንና ለአልሄሜቲ ለሸመዲን አልከባል ለሐምዱ ማስጠንቀቂያ መልእክትን አስተላልፏል። የኛ ጥያቄ በኃይል ለማፈን ከሞከራችሁ እስካላችሁበት ድረስ መተን እንዋጋችኋለንም ብለዋል። ከጡንቸኛ ጀነራሉ በኩል እስካሁን ምንም የተባለ ነገር የለም። ከዚህ ይልቅ ፈስ ያለበት ዝላይ አይችልም እንደሚባለው ኢትዮጵያ ልትወረን ነው ወይም ሙከራ አድርጋ ከሸፍን ወይም እኛ እያከሸፍነው ይገኛል የሚል መግለጫን ከሱዳን ጦር የኮማንዶ አዛዥና የህዝብ ግንኙነት ኃላፊ ሚዲያዎችን ጠርቶ የኢትዮጵያ ሰራዊት በሱዳን ላይ ወረራ ለመፈጸም እየተዘጋጀ ነው፣ አንድ ጊዜ ሙከራ አድርገው አከሸፍን ማለቱንም እንዲያገኘ ነው መረጃ ይጠቁማል። የተከበራችሁ አድማጮቻችን፣ በዚህ የመረጃ ሰዓት ከምናደርሳችሁ ወደ ተከታዩ መረጃችን በቀጥታ ስንሻገር ኢትዮጵያ የግብጽና የአይርላንድ ኤምባሲዎችን በኢኮኖሚያዊ ችግሮች ምክንያት መዝጋቷን አስታውቃለች። ሆኖም ግን በተለያዩ ሚዲያዎች እንደሚነገረው ኢትዮጵያ አሁን ከግብጽ ጋር ባላት ግንኙነት በተለይም ከታላቅ የኢትዮጵያ ህዳሴ ግድብ ጋር በተያያዘ በተነሳው ቅራኔ አልፎም በሁለቱ ሀገራት መካከል እየሰፋ በመጣው የሁለትዮሽ የዲፕሎማሲ ችግር ምክንያት ኢትዮጵያ ኤምባሲዋን እንደዘጋች እንዲሁ የተለያዩ ሚዲያዎች እየዘገቡ ይገኛሉ። ሆኖም ግን ኢትዮጵያ የግብጽና የአየርላንድን ኤምባሲዎቿን በኢኮኖሚያዊ ችግሮች ምክንያት መዝጋቷን እንዲሁ አስታውቃለች። አድማጮቻችን፣ ወደ ተከታዩ መረጃችን ስንሻገርም የምናገኘው በአንዳንድ ማህበራዊ የሚዲያ ትስስር ገጾች በጅማ ኤርፖርት ላይ ፍንዳታ እንደደረሰበትና በረራ እንደቆመ ተደርጎ አንዳንድ መረጃዎች በስፋት እየተሰራጩ ይገኛሉ። ሆኖም ግን ይህ የሚናፈሰው ወሬ ፍጹም ሐሰት መሆኑን ለማረጋገጥ እንዲሁ እንወዳለን። በአሁኑ ሰዓት በጅማ መደበኛ የኤርፖርትና የበረራ ስራዎች በተለመደው መልኩ እየተከናወኑ እንደሚገኙ የሚያገኘነው መረጃ ይጠቁማል። ይህን መረጃ ያረጋገጠልን የኢትዮጵያ አየር መንገድ ነው። አድማጮቻችን፣ ወደ ተከታዩ መረጃችን ስንሻገር ኢትዮጵያዊትና ኤርትራዊ ሙሽሮች 10,000 ዶላር ለሰርግ ወጫቸው ለሀገር ውስጥ ተፈናቃዮች መለገሳቸው ተሰምቷል። ኢትዮጵያዊቷ ሙሽሪት ብዙ ዓለም ተገኔ ወይም ሊሊና ኤርትራዊ ሙሽራ ዳንኤል ባህታ 10,000 ዶላር ለሰርግ ወጫቸው የኢትዮጵያ ተፈናቃዮችን እንዲሁም መለገሳቸውም ተረጋግጧል። ይህም ማለት ወደ ግማሽ ሚሊዮን የኢትዮጵያ ብር የሚጠጋ ገንዘብ ነው አሁን ባለው ምንዛሬ። ሙሽሮቹ ድጋፉን ያደረጉት ወገኖቻችንን እንርዳ በሚል በፐርዝ ምዕራብ አውስትራሊያ በተካሄደ ልዩ የመስቀል ገቢ ፕሮግራም ላይ ወይም የመስቀል በዓል ገቢ ማሰባሰቢያ ዝግጅት ላይ እንደሆነ የሚያገኘነው መረጃ ይጠቁማል። ሙሽሪት ብዙ ዓለም ተገኔ በስነ ስርዓቱ ላይ ኢትዮጵያ በተለያዩ ችግሮች ውስጥ ባለችበት ወቅት የምንደርስላት እኛ ነን፣ እግዚአብሔር ኢትዮጵያን በቃሽ እንዲላትና ጋብቻችንን እንዲባረክልን በጸሎታቸው አስቡንም ብላለች። ሙሽራው ዳንኤል ባታ በበኩሉ ኢትዮጵያና ኤርትራውያን አንድ ነን፣ ችግሩ የጋራ ችግራችን ነው ማለቱንም እንዲሁ ኤስቢኤስ ዘግቧል። አድማጭ ተመልካቾቻችን፣ በዚህ የመረጃ ሰዓት ከምናደርሳችሁ ወደ ተከታዩ መረጃችን በቀጥታ የምናልፍ የምንሻገር ይሆናል። እንደሚታወቀው ሀገራችን ኢትዮጵያ የምትጎዳው በጠላት ወይም በባንዳዎች ብቻ አይደለም፣ እነሱን ፊት ለፊት ገጥመናል። እንዲህ ባለው ወቅት ሀገር የምትጎዳው በመሀል ሰፋሪና ሚዛናዊ ነኝ ባይ የጭቃ ውስጥ እሾህ ነው። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ እንደማይወጣ ሁሉ አገር አፈርሳለሁ በሚልና ሀገር አድናለሁ በሚል መካከል ሚዛን የለም፣ አማካይ መንገድም የለም። ሀገር ዋጓ እንዲህ ውድ ነው።
ከዮናታን የደረሰ መረጃ ነው። በመሆኑም ሁሉም ሰው ይህንን ሊገነዘብ የሚገባ ጉዳይ ነው። አድማጮቻችን አጽንኦት ሰጥታችሁ የሁላችንም ኃላፊነት ስለሚሆን አንድ ቦታ በመርገጥ ለሀገራችን ሰላም እንዲሁም ለሀገራችን ሉዓላዊነት ከምንጊዜውም በላይ አሁን ላይ የምንሰራበት ጊዜ በመሆኑ ለሀገራችን እንቁም እንላለን። ወደ ተከታዩ መረጃችንም በቀጥታ የምናልፍ የምንሻገር ይሆናል። ወደ ሰበር መረጃው እንዲሁም ከወደ መቀሌ የተሰማው መረጃ የኢትዮጵያ መከላከያ ሰራዊታችን እያደረሰው ወይም እየፈጸመው ያለው ከፍተኛ የሆነ ጀብዱና የድል መረጃዎች ከማለፋችን በፊትም የሌተናል ጀነራል አበባው ታደሰ የትላንትናው እንዲሁም ከትላንት በስቲያ ንግግራቸው በብዙዎች ዘንድ መነጋገሪያ ሆኖ እየቀጠለ ይገኛል። ከዚህ መካከልም እንዲሁ በብዙዎች ዘንድ መነጋገሪያ ከሆነና እንዲሁ በስፋት በ social media ና አንዳንድ ሚዲያዎች ላይ መነጋገሪያ ከሆኑ ሀሳባቸው አንዳንዶቹን እንደሚከተለው አደርሰናችሁ በቀጥታ ወደ ሰበር መረጃ የምናልፍ ይሆናል። የእነሱ ትልቁ ኃይል ዘር ሲሆን የእኛ ትልቁ ሞተራችን ኢትዮጵያዊነት ነው ይላሉ የጦር ኃይሎች ምክትል ኤታማዦር ሹም ሌተናንት ጀነራል አበባው ታደሰ። አሸባሪው ህወሓት ከጦርነቱ በፊት ከጀርባ ይዞት የነበረው ዓላማ ለነሱ ጥቅም በኢትዮጵያ ላይ መጫን የሚያስችል ምቹ ሁኔታ ካለ አብሮ ለመስራት የኢትዮጵያን ሕዝብና መንግስትን በጉልበት ጠምዝዘው የራሳቸውን ፍላጎት ማሟላት የሚል ነው። ይህ የማይሳካ ከሆነ ደግሞ ኢትዮጵያን ማፍረስ ነበር ዓላማቸው። ለዚህ ዓላማ መሳካት ደግሞ ወታደር ያስፈልገናል ብለው ልዩ ኃይልን እንደ ሽፋን ተጠቅመው ከ200 ሺህ በላይ ሰው ያለበት ኃይል አደራጅተው ነበር። የጀመረው ጦርነት ዓላማው ኢትዮጵያን ማፍረስ ነው። እኛ ደግሞ የተከተልነው ስትራቴጂ ኢትዮጵያን ከብተና የማዳን ነው። የጦርነቱ ፍትሐዊነት የሚመነጨውም ከዚህ ነው። የጦርነቱ ዋነኛ ማዕከል መቀሌን አድርገን በፍጥነት መሄድ፣ ከ2 ሳምንት ባልበለጠ ጊዜ መቀሌን መቆጣጠር አለብን፣ ካልሆነ አደጋው ነው ወይም አደጋ ነው ብለን አንድ ሰው እንደ 10 እየተዋጋ በፍጥነት ጨርሰናል። በሰው ኃይል ማደራጀት እነሱ ይበልጡን ነበር። ነገር ግን የእነሱ ትልቁ ኃይል ዘር ሲሆን የኛ ትልቁ ሞተራችን ኢትዮጵያዊነት ነው። የኢትዮጵያዊነቱ መንፈስ እንደገና ደግሞ ዩኒፎርሙ ለብሰ ዩኒፎርሙን የለበሰ ጓደኛን ከኋላ ሲመታ የሚፈጥረው መንፈስ አለ። ያንን ጉልበት ይዘን ነው የተዋጋነው። ከሰራዊታችን አንጻር ያስቀመጥነውን ግብ አሳክተናል። የታገቱብንን አባሎቻችን አስለቅቀናል። የተወሰዱብንን የብረትና ተተኳሽም አስመልሰናል። ኢትዮጵያንም አድነናል። ህወሓትን እንደ ድርጅት በትነዋል። የሚደመሰሰውን ደምስሰናል። ኢትዮጵያን ሊያፈርስ የነበረውን የድርጅቱን አስኳል በትነን ለ7ና 8 ወራት ዋሻ ውስጥ ከተናል። የቀረውንም ደምስሰናል። ሀገራችን ኢትዮጵያን ሁልጊዜም የሚወጋት የኛው የራሳችን ሰው ከውጭ ኃይል ጋር በመሆን ነው። የውጭ ኃይል ቀጥታ አይመጣም። የውስጥ ሰውን እየያዘ ነው እየወጋን ወይም እየተዋጋን ያለው። ከውጭ የሚመጣው ጠላት በግልጽ ቢመጣማ ኖሮ ምን ችግር አልነበረውም። ኢትዮጵያ ውስጥ ማንም ሰው የፈለገውን አስተሳሰብ፣ የትኛውም እምነት ይከተል፣ የትኛውም ፖለቲካ ይከተል፣ እኛ አያገባንም። ኢትዮጵያን ከነኩ ግን ከውጭ ሰው ሳይሆን የምንጀምረው ከራሱ ነው። የራሳችን ቤት ቆሻሻ ካላጸዳን ኢትዮጵያን ማቆም አንችልም። በአሁኑ ወቅት መከላከያ በስፋት ነው እየጠነከረ ያለው። በትጥቅ፣ በአየር ኃይላችን፣ በእግረኛ ኃይላችን ሊገመት በማይችል አይነት መልኩ እየተዘጋጀን ያለ ነው። መከላከያን ማጠናከር ለማንኛውም ኢትዮጵያዊ በሩ ክፍት ነው። ማንም ሰው መከላከያን መቀላቀል ይችላል፣ መደገፍ ይችላል፣ ማረም ይችላል። ምክንያቱም የራሱ ሀብት ነው። የውስጥና የውጭ ስጋት አለብን። የውስጥ ስጋቱ ጊዜ የሚፈጅ አይደለም፣ በአጭር ጊዜ ውስጥ የሚስተካከል ነው። ለውጭ ስጋት ጠንክረን መዘጋጀት አለብን። በዚህ 2 ዓመት መከላከያ ፍጹም ሙሉ በሙሉ ይቀየራል። ክቡር ጠቅላይ ሚኒስትሩ እንዳሉት ይህ ጊዜ መለማመጃችን ይሆናል። የኛ የሚያስፈልገን ዘር አይደለም፣ ሰውነታችን ነው። ከሰውነታችን ካለ አገር አለ፣ ሰውነታችን ብቻ በቂ ነው በማለት ሌተናል ጀነራል አበባው ታደሰ የኢፌዴሪ ጠቅላይ ኤታማዦር ምክትል ኢታማዦር ሹም በዚህ መልኩ እንዲሁ ሀሳባቸውን ገልጸዋል። የሀሳባቸው በብዙዎች ዘንድ መነጋገሪያ ሆኗል። የተለያዩ ድጋፎችም ሲቸሯቸውም ተመልክተናል። አድማጮቻችን፣ ወደ ተከታዩ መረጃችን ስንሻገርም የምናገኘው ሰበር መረጃውን ነው። በዚህ መሰረትም የጁንታ የህወሓት ቡድን የተለያዩ የጦር አመራሮች ማለትም በመካከለኛ ደረጃ የሚገኙ የጦር አመራሮችን ጭምር እንዲሁ የጁንታ የህወሓት ቡድን ታጣቂዎች በተለያዩ አማራ እንዲሁም የአፋር ክልል በተለይም በአማራ በሰሜን ወሎ አካባቢ በመግባት የተለያዩ ከፍተኛ የሆነ ጉዳትና ጥቃትን ማድረሳቸው የሚታወቅ ነው። በመሆኑ ይህ እንዳለ ወይም ይህ እያለ የኢትዮጵያ መከላከያ ሰራዊታችን እንዴት ትግራይ ክልል ገባ? እንዴትስ ከመቀሌ 30 እና 25 ኪሎ ሜትር አካባቢ ርቀት ላይ ሊሰፍር ቻለ? የሚለው በብዙዎች ዘንድ መነጋገሪያ የሆነ ሀሳብ እንዲሁ ጥያቄ አዘል እየሆነ በብዙዎች ዘንድ የሚነሳ በእናንተ አድማጮቻችን የሚነሳል ብለን የምንገምተው ጥያቄ ነው። በመሆኑም የኢትዮጵያ መከላከያ ሰራዊታችን ጁንታው የህወሓት ቡድን ከፍተኛ ቁጥር ያለው ታጣቂያቸው ወደ አማራ ክልል ከገባ በኋላ መንገዱን በመዝጋትና ወደ ትግራይ ክልል ወደ መጡበት እንዳይመለሱ በማድረግ ቆርጦ ወደ ትግራይ ክልል በመግባት አነስተኛ ቁጥር ያለው በአሁኑ ሰዓት አነስተኛ ቁጥር ያለው የትግራይ ክልል ምድርን መግባታቸው የሚታወስ ነው። ከዚህ ቀደም በተለያዩ ሚዲያዎችም ተሰምቶ ነበረ። ከፍተኛ የጦር አመራሮችም ይህንን ሲያረጋግጡ እንዲሁ ተደምጧል። ሆኖም አድማጮቻችን አሁን የተሰማው ሰበር መረጃ እንደሚያመለክተው የኢትዮጵያ መከላከያ ሰራዊታችን በመቀለ ቅርብ ርቀት ላይ እንደሚገኝና የተለያዩ ከፍተኛ ቁጥር ያላቸው የጁንታ የህወሓት ቡድን ከፍተኛ ቁጥር ያላቸው እነዚህ ታጣቂዎችም ከሽረ፣ አክሱም፣ አድዋና የተለያዩ የትግራይ ክልል ከተሞች ሽረን ጨምሮ እንዲሁ በመምጣትና በመትመም ነቅለው በመትመም መከላከያ ሰራዊታችን መቀለ እንዳይገባ ጥረት እያደረጉ እንዲሁም እየተዋጉ እንደሆነ ያገኘናቸው መረጃዎች ይጠቁማሉ። በመሆኑም መከላከያ ሰራዊቱ መቀለ ከተማን በቅርብ ርቀት ላይ እንደሚገኝና በቅርቡ ሊቆጣጠር እንደሚችልም እንዲሁ የተገኙ መረጃዎች ያመለክታሉ። በመሆኑ መቀለ አካባቢ መድረሱ ግን ተረጋግጧል። ከወታደራዊ ምንጮች ሳይቀር የተለያዩ መረጃዎችን ፍንጭ ከመስጠት ባለፈም አሁን የተረጋገጡ መረጃዎች እንዳላገኘናቸው መረጃዎች ያሳያሉ። በመሆኑም የጁንታ ህወሓት ቡድን ዳግመኛ ላይነሳ የሚቀበርበት ጊዜም አሁን ቅርብ እንደሆነ የሚያገኘናቸው መረጃዎች ይጠቁማሉ። ሰበር ሌሎች አስደንጋጭ ሰበር መረጃዎች ተሰምቷል። እነዚህ አስደንጋጭ ሰበር መረጃዎች የማይታመኑና ለማመን የሚከብዱ ሆኖም ግን ልብ የሚያሞቁና ለወገን ጦር የምስራች የሆነ ለሀገር ወዳድ ኢትዮጵያውያን የምስራችና ልብ የሚያሞቅ መረጃ ተሰምቷል። ሆኖም ወታደራዊ ምስጢርነቱን መጠበቅ ስላለብን ትንሽ ልናዘገይ ወደናል። በቀጣይ መረጃ ሰዓታችን የምንመለስበት ይሆናል። አድማጮቻችን በዚህ መረጃ ሰዓት ይዘንላቸው የመጣናቸው መረጃዎች እነዚህን ይመስላሉ። ከደቂቃዎች በፊት በመግቢያችን ላይ እንዳልናችሁ የቴሌግራም